ሰላም ውድ የፈታ ዴሊ ተከታታዮቻችን፣ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በአማራ ንጹሐን ዜጎች ላይ የደረሰው ጭፍጨፋ ዛሬም ድረስ በርካታ አዳዲስ መረጃዎች እየወጡበት ይገኛል። መዘዙ እዚያው ወለጋ ተወልዶ ወለጋ ያለቀ ጉዳይ አይደለም። ከአስመራ እስከ አዲስ አበባና ወለጋ የደረሰ ረጅም ታሪክ ያለው ውስብስብ ፖለቲካ ነው። በዚህ ዙሪያ ከአቶ ለማ መገርሳ እስከ አቶ ዳውድ ኢብሳና ጃልመሮ ብዙ የውስጥ ታሪክን የያዘ ነው። የተምታታው ሚስጥራዊ የአስመራው ስምምነት መፍረሱን ተከትሎ ነው አማራው ለዚህ የቀጠለ እልቂት ሰለባ እየሆነ ያለው። ለመሆኑ የሚስጥራዊ ስምምነት ምን ነበርም? ከአሁኑ ጥፋት ጋር ምን አገናኘው የሚለውን ሀቅ የኦሮሞ ነጻነት ሰራዊት መሪ ነኝ ካለው ጃልመሮ አንደበት ጀምሮ ያለውን ሀቅ ቁልጭ አድርገን እናሳያችኋለን። የአማራው የወለጋ ጭፍጨፋ በውስጡ ብዙ ታሪክ ያለው ፖለቲካ ነው። ከዚሁ ጋር በተያያዘ ለመሆኑ ይህንን ድርጊት የፈጸመው ማን ነው? መንግስት 4 ዓመት ሙሉ ይህንን እልቂት እንዴት ማስቆም ተሳነው? የዚህ ድርጊት ፈጻሚ ሸኔ የተባለው ታጣቂ ኃይል ነው የሚል ነው። በሌላ አቅጣጫ ጨፈጨፈ የሚባለው ኃይል ደግሞ የለም በስሜ እየተነገደ ነው፣ ጨፍጫፊው ኃይል መንግስትና የመንግስት መዋቅር ነው እያለ ይገኛል። ሸኔ ወይንም ኦነግ ሸኔ የሚለው ስያሜ በራሱ አወዛጋቢ ነው። ኦነግ ለውጡን ተከትሎ ዘመነ ኢህአዴግ ካበቃ በኋላ ነው ኦነግ ሸኔ እንደዚሁም ሸኔ በሚል የተምታታ ስያሜ እየተጠራና እየተገለጸ ያለው። ስያሜውን ያምታታው መንግስት ሆኖ ይታያል። ለምን ሲባል አሁንም ሌላ እንቆቅልሽ ነው። ከዚሁ ጋር በተያያዘም በመንግስት በኩል ለዚሁ ተከታታይነት ላለው የጅምላ ግድያ ተጠያቂ እያደረገ ያለው ሸኔ የተባለውን ቡድን ነው። በእርግጥ ሸኔ የሚለው ስምና ስያሜ ለሁሉም ሰው አዲስ ነው። ማንም ስለዚህ ስም አወጣጥ የሚያውቅ የለም። በዚሁ ግድያ ዙሪያ ስሙ በተደጋጋሚ የሚነሳው በኩምሳ ድሪባ ወይንም ጃልመሮ የሚመራው የኦነግ ክንፍ ራሱ እኔ ኦነግ ሸኔ ወይንም ሸኔ የሚባል ስም አላውቅም፣ በመሆኑም ስሙ እኔን አይወክለኝም፣ በዚህ ስም ጥፋት እየፈጸመ ያለ ካለ እዛው ፈልጉት ሲል በአንድ ወቅት ጃልመሮ ራሱ ከአሜሪካ ድምፅ ሬዲዮ ከአማርኛው ክንፍ ጋር ባደረገው ቆይታ አብራርተዋል። በአጠቃላይ በዚህ ዙሪያ ነገሮች ከመነሻቸው የተምታቱ ናቸው። ኦነግ ከነሰራዊቱ ከኤርትራ ምድር ጠቅልሎ ወደ ኢትዮጵያ ከገባበትና ከነአገባቡ ጀምሮ ነገሮች ግልጽነት የጎደላቸው መሆኑን በርካቶች ይስማማሉ። ያን ጊዜ ድርጅቱ ይመራ የነበረው በአቶ ዳውድ ኢብሳ ነበርም። አቶ ዳውድ ኢብሳን አስመራ ድረስ በመሄድ አናግረው በማግባባት ከነድርጅታቸው ወደ ኢትዮጵያ እንዲገቡ ያደረጉት አቶ ለማ መገርሳ አስመራ ከደረሱ በኋላ በኦነግ ሰራዊትና ድርጅታዊ መዋቅር ወደ ኢትዮጵያ መግባት ዙሪያ ድርድር ማድረጋቸው የሚታወቅ ነው። ሆኖም አቶ ለማና አቶ ዳውድ ኢብሳ ምን ነበር የተደራደሩት የሚለው ጉዳይ እስከ ዛሬም ድረስ ማንም የሚያውቀው መረጃ የለም። በዚህም ድርድር መሰረት ኦነግ ፖለቲካዊ መዋቅሩንና ወታደራዊ ኃይሉን ከኤርትራ ምድር ወደ ኢትዮጵያ ይዞ ገባም። ኦነግ ወደ ኢትዮጵያ ከገባ በኋላ በጊዜው አንድ አለመግባባት ተከስቶ እንደነበር ይታወቃል። የተከሰተውም አለመግባባት ኦነግ ከነሰራዊቱ ወደ ኢትዮጵያ ቢገባም ትጥቅ አይፈታም የሚለው ጉዳይ ነው። በወቅቱ የኦነጉ ሊቀመንበር የነበሩት አቶ ዳውድ ኢብሳ ሀገር ውስጥ የገባው ሰራዊታቸው በእርግጥ ትጥቅ ይፈታል ወይንስ አይፈታም የሚል ጥያቄ ቀርቦላቸው ነበርም። በጊዜው አቶ ዳውድ ኢብሳ የሰጡት ምላሽ የምን ትጥቅ መፍታት ነው? ማነው ትጥቅ አስፈቺ? ማነውስ ፈቺ? ሲሉ ነበር የተናገሩትም። በዚህም የአስመራው የአቶ ለማና የአቶ ዳውድ ኢብሳ ሚስጥራዊ ስምምነት ፈተና ውስጥ እንደገባ ግልጽ ነበርም። በጠቅላይ ሚኒስትሩ በኩል ኦነግ የግድ ትጥቅ መፍታት ያለበት መሆኑ ነበር በወቅቱ በአጽንኦት ሲገለጽ የተሰማው። በዚህ ሂደት ውስጥ ትጥቅ መፍታት አለባችሁ፣ የለም አንፈታም በሚለው ዙሪያ በነበሩት ውዝግቦች አቶ ዳውድ እስከ ማኩረፍም ደርሰው ነበርም። አቶ ዳውድ የኦነግን የፖለቲካ ክንፍ ሲመሩ፣ የድርጅቱ የሰራዊቱ ክፍል ደግሞ ድሪባ ኩምሳ ወይንም በቅጽል ስሙ ጃልመሮ ተብሎ በሚጠራው የተወሰኑ ጓደኞቹ ይመራ ነበርም። የኦነግ የፖለቲካ ክንፍ የሆነው የዳውድ ኢብሳ ቡድን መቀመጫውን አዲስ አበባ አድርጎ የፖለቲካ ጉዳዮችን ሲሰራ፣ በጃልመሮ የሚመራው ቡድን ደግሞ ገጠር ገጠሩን ጫካ ጫካውን ማለቱን ቀጠለም። ያም ሆኖ አዲስ አበባ ባለውና ጫካ ጫካውን በሚለው ኦነግ መካከል ራሱን የቻለ የእዝ ሰንሰለትም ነበርም። የአቶ ለማ መገርሳና የአቶ ዳውድ ኢብሳ የአስመራው ሚስጥራዊ ስምምነት እንቆቅልሽም እዚህ ጋር ነው። በጊዜው የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ምን እያደረገ ነው?
እንዴት አንድ የታጠቀ ኃይል ከነትጥቁ ሀገር ውስጥ ገብቶ ከአዲስ አበባ አመራር እየተሰጠው ይንቀሳቀሳል የሚል ጥያቄ እየደጋገመ ይነሳ እንደነበር የሚታወስ ነው። በዚህ ሂደት ውስጥ በተለያዩ አካላት በፌዴራሉ መንግስት ላይ ጫናዎች እየበረቱ ሲሄዱ ኦቦ ዳውድ ላይም ጫናዎች ማረፍ ጀመሩ። በባህሪያቸው ጠምዛዛ የሆኑት አቶ ዳውድ ለዘብ እያሉ የከተማውን ፖለቲካ መላመድ ሲጀምሩ ገጠር ገብቶ ተጨማሪ የኦነግ ሰራዊት ምልመላ በማካሄድ ራሱን ሲያጠናክር የነበረው የድሪባ ኩምሳ ወይንም የነጃልመሮ ኦነግ ከአዲስ አበባው የዳውድ ኢብሳው ኦነግ መገንጠሉንና ራሱን ችሎ መንቀሳቀስ መጀመሩን በይፋ አስታወቀም። የአስመራው ስምምነት የፈረሰውም እዚህ ጋር ይመስላል። በዚህም መሰረት አቶ ዳውድ ኢብሳ ሰላማዊ ትግሉን ከትጥቅ ትግሉ ጋር እያጣመሩ የመሄዳቸው ጉዳይ እዛ ላይ አክትሞ ኦነግ የሚለውን ስም ብቻ በመያዝ የቢሮ ሰው ሆነው ለመቅረት ተገደዱ። በዚህ ሂደት ውስጥ ግን በጃልመሮ ወይንም ኩምሳ ድሪባ የሚመራው የኦነግ ሰራዊት ቀድሞውኑ የኦነግ የሰራዊት ክፍል በመሆኑ ኦነግ ከሚለው ስም ጎን ለጎን የኦሮሞ ነጻነት ሰራዊት የሚል ስም ለራሱ በመስጠት ራሱን አደራጅቶ መንቀሳቀስ ጀመረ። ዋና የመንቀሳቀሻ ማዕከሉንም ወለጋ በማድረግ የደፈጣ ውጊያን ማካሄዱን ቀጠለ። በዚህ መሃል አዲስ አበባ የቀረውና በአቶ ዳውድ ኢብሳ የሚመራው ኦነግ ለሁለት ተከፈለ። አራርሶ ቢቂላ፣ ኢብሳ ነጋዎ፣ አቶምሳ ኩምሳ፣ ጀቤሳ ጋቢሳ፣ ቶሌራ አዳባ፣ ዋቆ ኬኔ የተባሉ የድርጅቱ አመራሮች አቶ ዳውድ ኢብሳን አናውቅም አሉ። ውዝግቡ ከሮ ጦዘም። ኦነግን በምርጫ ቦርድ አስመዝግቦ ህጋዊ ለማድረግ የውስጥ ለውስጥ ሽኩቻው ቀጠለም። በዚህ ሂደት ውስጥ ጫካ የገባው የጃልመሮ ቡድን የኦሮሞ ነጻነት ሰራዊት በማለት ከላይ የኦነግን ካባ ተከናንቦ ውጊያውን ቀጠለም። በኤርትራ በረሃ ትርጉም አልባ የነበረው ኦነግ በወለጋ ጫካዎች ያለማንም ከልካይ መንቀሳቀስ ጀመረ። በዚህ ሂደት ውስጥ የወለጋ የደም ምድር ጭፍጨፋ 1 2 3 እያለ ቀጠለም። የኢትዮጵያ መንግስትም ድርጊቱን እየፈጸመ ያለው አካል ኦነግ ሳይሆን ሸኔ ነው በማለት በፓርላማ ሸኔ በሚለው ስያሜ አሸባሪ ድርጅት የሚል ስያሜ ተሰጠም። ኦነግ የሚለው ስም የአሸባሪነት ዝርዝሩ የማይመለከተው ሆነ። ብዙዎች ኦነግን ሲጠብቁ ሸኔ በሚለው አዲስ ስያሜም አንድ ቡድን አሸባሪ ተብሎ የመታወጁ ጉዳይ ግራ ገባቸው። መንግስት እያለ ያለውም በጫካ የሚንቀሳቀሰውን የኦነግ ኃይል ለማመላከት ነው የሚሉ መረጃዎችም መሰራጨት ጀመሩ። ሆኖም በጃልመሮ የሚመራውና በወለጋ ጫካ የከተመው ቡድን ግን እኔ ሸኔ የሚባል አላውቅም ሲልም አስረግጦ ተናገረ። አንድ ቡድን በሌለበትና በማይታወቅበት ስያሜ እንዴት አሸባሪ የሚል ስም ይሰጠዋል የሚለው ጉዳይም ማወዛገቡን ቀጠለም። ይህኛው ደግሞ ሌላኛው ከኦነግ ጋር የተያዘ መንግስታዊ እንቆቅልሽ ነበርም። በዚህም መሰረት ሸኔ ኦነግ እንደዚሁም ኦነግ ሸኔ የሚለው ስያሜ ዛሬም ድረስ ማምታታቱን ቀጥሏል። በአዲስ አበባ ራሳቸውን ኦነግ ብለው የሚጠሩና በሰላማዊ የፖለቲካ ትግል የሚንቀሳቀሱ አካላት እንዳሉ ይገልጻሉ። እነዚህም አካላት አቶ ዳውድ ኢብሳን ጨምሮ ስሙ የሚገባው ለኔ ነው፣ የለም ለእናንተ አይገባም ለኔ ነው በማለት ዛሬም ድረስ እየተወዛገቡ ይገኛሉ። በሌላ አቅጣጫ ደግሞ የጫካው የጃልመሮ ቡድን ደግሞ የሚመራውን የኦሮሞ ነጻነት ሰራዊት በማለት የፖለቲካ ክፍሉን ደግሞ ኦነግ እያለ ይጠራዋል። ሌላው ይቅር ይህ ኃይል የኔ መገለጫ ነው ብሎ በሚጠራው ባንዲራ ሳይቀር ከዳውድ ኢብሳ እስከ ጀዋር መሐመድ በፍቅር ይከንፉለታል። ነገርየው ትርምስምስ የወጣ ነው። ኦህዴድና ብልጽግና ሆነው የኦነግን አርማ በውስጣቸው ያነገቡ ብዙዎች ናቸው። ኦነግ በአሸባሪነት መዝገብ ውስጥ ስሙ መሰየሙ ይቅርና በወርቅ ተቀርጾ ሙዚየም እንዲቀመጥ የሚፈልጉም አሉ። በመንግስት በኩል ደግሞ የጃልመሮ ቡድን ኦነግ ሳይሆን ሸኔ ነው በማለት በሸኔነቱ የአሸባሪነት ስያሜ ተሰጥቶት ይገኛል። ግራ የተጋባው ህብረተሰቡ ደግሞ አንድ ጊዜ ኦነግ፣ ሌላ ጊዜ ኦነግ ሸኔ፣ እንዲያም ሲል ሸኔ በማለት በተምታታ ስያሜ እየጠሩት ይገኛሉ። በአሁኑ ሰዓት ኦነግ እንደ ድርጅት ከሚጠራበት ስያሜ ጀምሮ ከኤርትራ ወደ ኢትዮጵያ እስከነትጥቁ የገባበት መንገድ ዛሬም ድረስ እንቆቅልሽ ሆኖ ቀጥሏል። እናም በዚህ ሂደት ውስጥ ታዲያ በወለጋ ብሎም እስከ ቤኒሻንጉል ድረስ በዘለቀ ተከታታይነት ባለው ጥቃት ታዲያ አማራውን በማንነቱ ለዓመታት እየተከታተለ የሚጨፈጭፈው ማን ነው በሚለው ጉዳይ ላይም ይኸው የስም ስያሜ ለፖለቲካ ጨዋታው ምቹ ሆኖ ታይቷል። በአሁኑ ሰዓት የጫካውን ቡድን የሚመራው ጃልመሮ በአንድ ወቅት ከአሜሪካ ድምፅ ሬዲዮ ከአማርኛው ክፍል ጋር በነበረው ቆይታ የምን ሸኔ ነው የምትሉት? ሸኔያችሁን እዚያው ፈልጉ፣ እኛም የራሳችን መጠሪያ ያለን ሲል ነበር የተናገረው። ጃልመሮ በዚሁ ማብራሪያውም እንዲህ ነበር ያለው። እኛ ሸኔ በሚለው ስያሜ ዙሪያ በማይመለከተን ጉዳይ አቤት ማለት አንችልም። እኛ የኦሮሞ ነጻነት ሰራዊት ነን። መንግስት ኦነግ ሸኔን የገደላቸው ካለ መንግስት ራሱ ኦነግ ሸኔ የሚባል ድርጅት ፈልጎ ያገኝ። ኦነግ ሸኔ የሚባል አካል ላይ መንግስት ክስ አቅርበዋል። በመሆኑም በዚህ ጉዳይ መልስ መስጠት ያለበት ኦነግ ሸኔ የተባለው አካል እንጂ እኛ አይደለንም። በዚህ ጉዳይ እኔም ራሴ የማይመለከተኝ ስለሆነ መልስ መስጠት አልችልም ሲል ነበር ምላሽ የሰጠው። ከዚሁ የተምታታ ስያሜ ጋር በተያያዘ ጋዜጠኛው በወቅቱ ለጃልመሮ ጥያቄን አስከተለም። እንዲህ በማለትም መንግስት እናንተን ኦነግ ሸኔ ናችሁ የሚለው ለመሆኑ እናንተ ታዲያ እነማን ናችሁ? እስኪ እርሶ ይንገሩኝ የሚል ጥያቄ ነበር ለጃልመሮ ያቀረቡትም። ጃልመሮ ሲመልስም ለምሳሌ የእናንተ ስም ሰለሞን ሆኖ ሳለ አንተ ሰለሞን አይደለህም ብሎ ቢጠራህ ያንን ትቀበላለህ ብዬ አላምንም። ስለዚህ እኛ በማይመለከተን ጉዳይ አቤት የምንልበት ሁኔታ የለም። የኦሮሞ ነጻነት ሰራዊት ነን። በዚህ ስም ደግሞ የቀረበብን ክስ የለም። እኛ የኦሮሞ ነጻነት ሰራዊት ነው የምንባለው። በዚህ ሰራዊት ላይ ደግሞ በእነዚህ ሰዎች ምንም አይነት ክስ አልቀረበብንም። እስከዛሬ ተፈጸሙ በተባሉት ግድያዎች የኦሮሞ ሰራዊት እጅ የለበትም። እኛ አንድን ብሔር ኢላማ ያደረገ ጥቃት ይቅርና በኦሮሞ ነጻነት ሰራዊት አንዲት ነፍስ ብትጠፋ የዲሲፕሊን እርምጃ ወስደንበታል። እነዚህ የሚያልቁት ንጹሃን መጫወቻ ቁማር መሆን የለባቸውም። አሁን እኛ የምንለው ማጣራት ያለበት ገለልተኛ አካል ያጣራው ነው። እኛ ተስፋ የቆረጥን ሳይሆን ተስፈኞች ነን። ተስፋ የቆረጠ ኃይል ነው ይህንን የሚያደርገው። በአሁኑ ሰዓት እኛ ያለነው በዚያ ደረጃ አይደለም። ከዚህ በፊት የኦሮሞ ነጻነት ሰራዊትና የኦሮሞ ነጻነት ግንባር መሪን ጨምሮ ሌሎችም መሪዎች ወደ ሀገር በገቡ ጊዜና ለሁለት ለሶስት ተከፍሎ ትጥቅ የፈታበት ጊዜ ይበልጥ ብዙ መከራ ውስጥ የገባንበት ጊዜ አልፏል። ይቅርና ዛሬ ያን ጊዜ እንኳን ይህንን አይነት ተስፋ የቆረጠ አካል የሚያደርገውን ነገር አላደረግንም ሲል ነበር ጃልመሮ ምላሹን የሰጠው። ጋዜጠኛውም ጥያቄውን እንዲህ በማለት አስከተለም። ከጥቃቱ ተርፈናል የሚሉ አካላት ሳይቀሩ ጥቃቱን ያደረሱብን የኦሮሞ ነጻነት ሰራዊት ናቸው እያሉ ነው። ለመሆኑ እናንተ የእናንተ ሰራዊት ላለማድረሱ ምን ዋስትና አላችሁ? ከሆነስ ምን የምትወስዱት እርምጃ አለም? ጃልመሮ ቀጠለም። በመሰረቱ አንተ እኮ ሰራዊትህ ላይ እርምጃ የምትወስደው ጥቃት ሲፈጽም እኮ ነው። እኛ እንደዚህ አይነት ጥቃት ይቅርና አንዲት ነፍስ በኦሮሞ ሰራዊት እጅ ብትጠፋም የከፋ እርምጃ ነው የሚወሰደው። እኛ በሰራዊታችን ላይ ጥብቅ የሆነ ዲሲፕሊን ነው የምንከተለው። አንድ የሰራዊቱ አባል ይህንን የዲሲፕሊን ሕግ ተላልፎ ቢገኝ ይረሸናል። ነገር ግን በኦሮሞ ነጻነት ሰራዊት በኩል እንደዚህ አይነት ነገር ተፈጽሞ ስለማያውቅ እኛ በሰራዊታችን ላይ እስከ ዛሬ ድረስ የወሰድነው እርምጃ የለም ሲል ነበር የተናገረው። የጋዜጠኛውም ጥያቄ ለጃልመሮ ቀጠለም። እናንተ እንደ ድርጅት በምዕራብ ወለጋ በንጹሃን ላይ የተፈጸመውን ጭፍጨፋ በተመለከተ ድርጊቱን ታወግዛላችሁ ወይ የሚል ጥያቄ ነበርም። ጃልመሮም ቀጠለም። እኛ ሐዘን የሚሰማን ማውገዝ ብቻውን በቂ አይደለም። የምር እኔ የምልህ እንደዚህ አይነት ነገር ያምሃል። ኢትዮጵያ ውስጥ እየተገደለ ያለው የኢትዮጵያ ብሔር ሁሉ ነው። ሁሉም ቦታ ግድያዎች አሉ። በአሁኑ ሰዓት ሚዲያዎች እየዘገቡ ያሉትን ዘገባ ይመርምሩ። ግድያዎች ተፈጸሙ የሚባለው የኦሮሞ ነጻነት ሰራዊት በሚንቀሳቀስባቸው አካባቢዎች ብቻ አይደለም ሲል ነበር ጃልመሮ ያብራራው። በሌላ በኩል ከሰሞኑ የአማራ ብሔር ተወላጆች ጥቃት ጋር በተያያዘም ሌላኛው የኦሮሞ ነጻነት ግንባር ቃል አቀባይ ነኝ ያሉ አቶ ኦዳ ተርቢ በበኩላቸው በሰጡት ማብራሪያ ይህንን ጥቃት ሰራዊታችን አይፈጽምም። ይህንን አስምሬ ለህዝቡ መግለጽ እፈልጋለሁ። ሰራዊታችን በጊምቢ ውስጥ ያሉትን የመንግስት ሰራዊት አባላት ካባረረ በኋላ ቶሌ ወደ ተባለው ስፍራ በመሄድ ጥቃት ፈጽመዋል። የመንግስት ኃይሎች ናቸው ቶሌ ሲደርሱ ሰላማዊ ዜጎች ላይ ጥቃት ከፍተው ነዋሪዎችን የገደሉትም። ስፍራው ከጊምቢ 50 ኪሎ ሜትር ይርቃል። የመንግስት ኃይሎች ለምን ሰላማዊ ዜጎች ላይ ተኩስ እንደከፈቱ አላወቅንም። ይህ መጣራት አለበትም። በተጨማሪም በጥቃቱ የተጎዱት አብዛኞቹ የአማራ ተወላጆች ናቸው እየተባለ ነው። ሆኖም በጥቃቱ እየተጎዱ ያሉት ግን ከወሎ የተፈናቀሉ የኦሮሞ ተወላጆች ናቸው። መንግስት ከዚህ ቀደምም በራሱ ሰራዊት በህዝቡ ላይ ጥቃት እየፈጸመ በሰራዊታችን ላይ ጣቱን ይቀስራል። ይሄ የተለመደ ተግባር ነው በማለት በትዊተር ገጻቸው ላይ ይሄ የተለመደ ተግባር ነው በማለት ነው በትዊተር ገጻቸው ላይ አስፍሮ የታዩትም። አበቃን። ሰናይ ጊዜን ተመኘን።